አርብቶ አደሮች በቆላማው የኢትዮጵያ አካባቢ ሰፊውን የግጦሽ መሬት ለዘመናት ባዳበሩትና ዘመን ተሻጋሪ በሆኑ አገር በቀል እውቀት የእንስሳትና ተጓዳኝ ሀብቶችን መሰረት አድርገው ይጠቀማሉ። አርብቶ አደሮች በተለያዩ ጊዜያት በሚከሰቱ ተፈጥሯዊ ችግሮች ተጠቂ ናቸው። 18ኛው የኢትዮጵያ አርብቶ አደሮች ቀን ለአርብቶ አደሩ አስፈላጊውን እገዛ በማድረግ ተጠቃሚነትን ለማረጋገጥ ምክክር እንደሚደረግ የመስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድ ገልጸዋል።
እንግዲህ የአርብቶ አደሮች በዓል ቀን ዋነኛ ዓላማው እንደምታውቁት አርብቶ አደሩ በተለያዩ የሀገራችን corner ያለው አርብቶ አደር እርስ በርሱ እንዲተዋወቅ፣ ጥሩ ልምዶችን እንዲለዋወጥ፣ ባህላዊ ልውውጥም እንዲኖር የማድረግ፣ እሱ ብቻም ሳይሆን ከአጋሮቹ ጋር፣ ከመንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር፣ ከሲቪክ ማህበራት ጋር፣ በአጠቃላይ በዚህ ጉዳይ ላይ ያገባናል ከሚሉ አካላት ጋራ የሚመካከርበት፣ አጠቃላይ የአርብቶ አደሩን የኑሮ ወደ ተሻለ ደረጃ ለማምጣት በዚህ ጥረት ውስጥ የሚሳተፉ አካላት በሙሉ ከአርብቶ አደሩ ጋር ፊት ለፊት ቁጭ ብለው የሚመካከሩበት መድረክ እንዲሆን ታሳቢ ተደርጎ የተዘጋጀ ነው።
ሚኒስትሯ 18ኛው የኢትዮጵያ አርብቶ አደር ቀን በዓል አከባበርን በተመለከተ በሰጡት መግለጫ መስኖን በስፋት ማልማት በሚቻልበት መንገድ ላይ ጥናት እንደሚደረግ ጠቁመው በድርቅ የተጎዱ አርብቶ አደሮችን ሕይወት ለመታደግ የሚያግዝ መድረክ እንደሚሆንም አብራርተዋል።
በአርብቶ አደር አካባቢዎች፣ በተለይ በቆላማ አካባቢዎች ያለውን እምቅ የተፈጥሮ ሀብት ወደ ውጤት ለመቀየር የሚደረጉ ጥረቶችን coordinate የሚያደርግ፣ የሚያስተባብር፣ የሚመራ፣ ጥናትና ምርምሮችን የሚያስደርግ፣ እነዛ ጥናትና ምርምሮች ችግር ፈቺ ሆነው ቶሎ ብለው ውጤታማ የሚሆኑበትን ስራ የሚሰራ ሚኒስቴር መስሪያ ቤት ሆኖ ተቋቁሟል። የቱ ጋር ምን አይነት እምቅ ሀብት እንዳለን አውቀን፣ የቱ ጋር ምን ማድረግ እንዳለበት አውቀን እንድንሰራ የሚያስችለን ምክክርና ውጤት ይኖረዋል ብለን እናምናለን።
በኦሮሚያ፣ ሶማሌና ደቡብ አካባቢዎች ድርቅ የተከሰተባቸው ሲሆኑ መንግስት ድጋፍ እያደረገ ቢሆንም ከችግሩ ለመውጣትና ዘላቂ መፍትሄ ለማግኘት እየተሰራ እንደሆነም ተገልጿል።
በተለይ አሁን በአሁኑ ሰዓት በኦሮሚያ አርብቶ አደር አካባቢና በሶማሌ አርብቶ አደር ክልል፣ ሌሎች በደቡብ አካባቢም ባለው የድርቅ ሁኔታ ላይ ምክክር በማድረግ በሌላ ቦታ ያለውን ጸጋ ለእነዚህ አርብቶ አደሮችና እንስሶቻቸውን ለመታደግ የሚደረገውን የአደጋ ምላሽ አሰጣጥ ሁሉም በያለበት እንዲደግፍና ለዚህ ለህልውና ዘመቻ ሲደረግ እንደነበረው ሁሉ ይሄም የህልውና ዘመቻ ነው።
የዘንድሮ በዓል በመሰረታዊነት በተፈጥሮ ለሚከሰቱ ችግሮች የመፍትሄ አማራጮችን ከማስቀመጥ ባሻገርም መላው አርብቶ አደር ለኢትዮጵያ ብልጽግና የበኩላቸው ሚና ሊጫወቱ የሚችሉበትን አቅጣጫ ይቀመጣል ሲሉ ደግሞ የፓስቶራሊስት ፎረም ኢትዮጵያ ኃላፊ ተዘራ ጌታሁን ገልጸዋል።
በዓሉ የትምህርትና ወይም የማህበራዊ ዘርፉ ስፋት አርብቶ አደሩን አኗኗርና የኑሮ ዘይቤ ባማከለ መልኩ መሆን አለበት በሚል እና affirmative action ደግሞ የሚባል፣ ለምሳሌ በአርብቶ አደር አካባቢ የትምህርት የዩኒቨርሲቲ ወይንም የሌላ የኮሌጅ የመግቢያ ነጥቦች ላይ ማሻሻያ ሁሉ እንዲደረግ ተጽዕኖ ፈጥሯል።
እንዲሁም የደቡብ ኦሞ ዞን በድርቁ እንደተጠቁ ተገልጿል። ድርቁ አሁንም ሊቀጥል እንደሚችል የጠቆሙት የኦሮሚያ ክልል መስኖና አርብቶ አደር ቢሮ ምክትል ኃላፊ ሮባ ቱርጬ በድርቅ የተጎዱትን መልሶ ማቋቋም ላይ በምክክሩ ትኩረት ይደረግበታል ብለዋል።
ኦሮሚያ አካባቢ፣ በሌሎችም አካባቢ ላይ almost ወደ 4-6 ወር ከዛ በላይ ይሄ ድርቅ ቀጥሏል። ወደፊትም እስከ 2 ወር የሚቀጥልበት ሁኔታ ስለሆነ በተጠናከረ መልክ በሁሉም ያሳተፈ ሁኔታ እንደ ሀገርም አንድ ላይ ተመክሮ አቅጣጫ ተሰጥቶበት የተሻለ ነገር የሚደረግና ይሄ ማቋቋም የምንችልበት ሁኔታዎችም የሚፈጠርበት መድረክም ስለሆነ ይሄ ጥሩ አጋጣሚ ብለን እናስባለን።
18ኛው የኢትዮጵያ አርብቶ አደሮች ቀን በዓል ከ2 ዓመት በፊት በጅንካ ከተማ የተካሄደ ሲሆን በዘንድሮ ዓመት በዓሉ በኦሮሚያ ክልል አዳማ ከተማ ይካሄዳል። ባለፈው ዓመት በኮሮና ቫይረስ ወረርሽኝ ምክንያት እንዳልተከበረ ይታወሳል።